ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? ቤተሰቦቻችን ሁሉ ሰላም? እነሆ ተገኝተናል። በጣም ደስ የሚያሰኙ ዜናዎች አሉን ቤተሰቦቻችን። የጄጄ ገብርኤልን ዜና ትላንት ሰምታችኋል። ምን አዲስ ነገር አለ ነግራችኋለሁ። የዩናይትድ ለሽያጭ ቀርቧል የሚለው ዜና ምንድን ነው እውነታው? ከዚህ ዜና ጀርባ ምን አዲስ ነገር አለ የተነገረን? እናንተስ ማወቅ ያለባችሁ ምን ነገር አለ የሚለውንም የማደርሳችሁ ይሄ ዜና አካል ነው ቤተሰቦች። የጋርናቾን ጉዳይ በጥቂቱ ዝም ብለን እናነሳዋለን። Family ዎች፣ ስለ ሩበን አሞሪም ሉክ ሾው የተናገረው በጣም የሚያስገርም ነገር አለ፣ እነግራችኋለሁ ቤተሰቦቻችን። ከዛ ውጪ የስቲለር መረጃ ወጥቷል። ትላንት ሳነጻጽርላችሁ ነበር አጉዌሜን ከባሌባ ጋር። ዛሬ ደግሞ ባሌባ፣ ስቲለር እና ዋርተንን አነጻጽርላችኋለሁ። ባሌባ በዚህ ክረምት ወደ ዩናይትድ የመምጣት እድል still እስካሁን ድረስ እንዳለው ሁሉ እየተገለጸ ነው። ለምን እንደዚህ የተባለ ነግራችኋለሁ family ዎቻችን። በተለይ ስቲለር ላይ ዛሬ ትኩረት እናደርጋለን። ትላንት ከምናምናቸው የዜና ምንጮች ስለተነገረ ብቻ አብራችሁኝ ስትቆዩ በርከት ያሉ ነገሮችን ነው የምታገኙት። እንደ ሁል ጊዜው ሳትሰላችሁ ዜናውን እስከ መጨረሻው ለመስማት ለመጨረስ ሙከራ አድርጉ። አዳዲስ ነገሮችን ስለምታገኙ like ቪዲዮውን ማድረግ ደግሞ አትርሱ። ቤተሰቦቻችን፣ አዲስ ከሆናችሁ ለቻናላችን ተቀላቀሉ ብለናችሁ አናቅም። ስለምትቀላቀሉ ራሳችሁ ያሳየናል። አብራችሁኝ ሁኑ ብቻ እስከ መጨረሻው። መልካም ቆይታ። ከጄጄ ገብርኤል መረጃ ማድረሴን ልጀምር። ቤተሰቦች፣ ስለዚህ ልጅ ያው ብዙ አውርተናል። አሁን ይሄን ልጅ ማስተዋወቅበት ጊዜ አይደለም፣ ወይም ማስተዋወቅበት ዜና አይደለም። ብዙ ስላወቃችሁት ከዚህ በፊት ትኩረት ሰጥታችሁ ልጁን በደንብ አይታችሁ እየተከታተላችሁት እንደሆነ አስባለሁ። 14 ዓመቱ ነው። አዲስ መረጃ ባለፉት ጥቂት ቀናት ስለዚህ ልጅ ደጋግሞ እየወጣ ነው ያለው። ትላንት ቢቢሲ አንድ ጽሁፍ አወጣና ጄጄ ገብርኤል ከምታስቡት በላይ በዩናይትድ ዋናው ቡድን ውስጥ ፈጥኖ ቦታ ሊሰጠው እንደሚችል እኔ ስገምት እንደው በዩናይትድ ታሪክ ምናልባት በትንሽ እድሜው ለማንቸስተር ዩናይትድ ወደ ሜዳ ለብሶ የገባ የተጫወተ ተጫዋች ተብሎ ሪከርድ ሊሰብር የሚችልበት እድል በጣም ሰፊ እንደሆነ እኔ በግሌ እገምታለሁ። 14 ዓመቱ ነው። ሰሞኑን ስናወራ ስለዚህ ተጫዋች ብዙ ነገር ብያችኋለሁ። ከዚህ በፊት ካልኳችሁ በተለየ ልጁ በ director box ቦታ ተሰጥቶት የአርሰናልን ጨዋታ እንዲከታተል ተደርጓል። Of course የአካዳሚ ተጫዋች ነው። ለምን ይሄ ልጅ እንደዚህ አይነት ጨዋታዎችን እንዲከታተል በ director box ላይ መቀመጫ ቢሰጠው ምን ችግር አለው ልትሉ ትችላላችሁ። ግን ይሄ ተደርጎ አይታወቅም። ለአካዳሚ ተጫዋቾች እንደዚህ አይደረግም። Of course ጨዋታ ገብተው ይከታተላሉ፣ ትኬት ይኖራቸዋል። ግን በዛ በተለየ ዩናይትድ ትልልቅ ባለስልጣናት በሚቀመጡበት እና የክለቡ ባለቤቶች የሚቀመጡበት ቦታ እኮ ነው። እዛ ቦታ ላይ መጋበዝ ማለት ለልጁ ዩናይትድ ምን ያህል special የሆነ ቦታ እንደሰጠው ያመላክታቸዋል። የማሳመን ስራ ነው። ልጁ የወደፊቱ የማንቸስተር ዩናይትድ አባል እንደሆነ ለማሳየት ነው። ለልጁ ዩናይትዶች የሄዱበት further ርቀት ነው እና በጣም ጥሩ የሆነች የሳይኮ ጨዋታ ነች እቺ game፣ እኔ ወድጃታለሁ። አሁን ስለ ልጁ ምን አዲስ ነገር አለ መንጌ ካላችሁኝ፣ ይሄ ልጅ የ2 ዓመት ኮንትራት ሲፈርም ልብ በሉ በጣም ብዙ ክለቦች አባብለውታል። ባርሴሎናን ጨምሮ ከእንግሊዝ በሉ ትላልቆቹ፣ እንደው አውሮፓ ላይ ካሉ ትላልቅ ሊጎች ሁሉ ሳይቀር በብዙ ክለቦች ጥያቄ ቀርቦለት ይህን ጥያቄ ግን ሳይቀበል ቀርቶ ለዩናይትድ እስከ 16 ዓመቱ በ2 ዓመት ኮንትራት የፈረመ ልጅ ነው። በየትኛውም ሰዓት ክለቦች እኛን መንጠቅ ይችላሉ። ታውቃላችሁ፣ አካዳሚ ተጫዋች እስከሆነ ድረስ ልጁ ማለት ነው። አሁን የ2 ዓመት ኮንትራት ስለፈረመ ግን ብዙ ጊዜ አካዳሚ ልጆች የ1 ዓመት ኮንትራት ነው የሚፈርሙት። እስከ 16 ዓመቱ ተጫዋቹ ከዩናይትድ ጋር አብሮ የሚቆይ ከሆነ በቃ በጣም best ነው ማለት ነው። አያችሁ፣ ዩናይትድ እሱን ለማሳመን ርቀቶችን ይሄዳል። ልክ ኮንትራቱን ሲፈርም እኔ ያኔ ስነግራችሁ ነበር። ዩናይትድ 2 ዓመት ጊዜ ያለው ልጁን ለማሳመን እና ከዚህ በኋላ የሚመጡ ትላልቅ እንደው ክለቦች እንኳን ቢያባብሉት ዩናይትድ ቀደም ብሎ ልጁን አሳምኖ ደግሞ ረጅም ዋናውን ትልቁን professional ኮንትራት የማስፈረም በቂ የሆነ ጊዜ ያገኛል እና ለማባበል ልጁን ማለት ነው። እና እንደጠበቅኩትም ከማባበያው አንዱ ነገር የነበረው ያ የ director box ተጋብዞ ልጁ ጨዋታ እንዲከታተል ያርሰናልን ዩናይትድ ማድረጉ ነው። በዛ ላይ ደግሞ ኦልድትራፎርድ አስቡት፣ የዩናይትድ አዳዲስ ፈራሚዎች ያሉበት የሚፈጥርበትን impression ነው አሁን የምነግራችሁ። የዩናይትድ ቀዩ ማሊያም አለ። ዩናይትድ ደግሞ ከምንጊዜውም በላይ በተለየ መልኩ የዛኔ እንደው በጎል ቢታጀብ ኖሮ አሪፍ ነበር፣ ግን ጎል ባይሳካለትም በጨዋታ እንቅስቃሴ ተጫዋቹ ቁጭ ብለው ዩናይትድን ይህን ማሊያ እኮ አድርጌ የመጀመሪያ ጨዋታዬን ኦልድ ትራፎርድ ላይ በዚህ ድባብ ባደርግ ብሎ በዛ በሚያምር በዩናይትድ እንቅስቃሴ ልጁ አይምሮ ውስጥ የሚቀረጽ ነገር አለ እና የዩናይትድ ባለስልጣናትን ይሄ ሳይኮ ጨዋታ ልጁ ላይ እየፈጠሩ ያሉበትን የሆነ positive የሆነ ለዩናይትድ positive የሆነ ያለውን ስሜት ወድጀዋለሁ ያልኳችሁ ለዛ ነው family ዎች። እና ጊዜም አላቸው ረጅም ኮንትራት እሱን የማስፈረም። ቢቢሲ ትላንት ተጫዋቹ ከዩናይትድ ቡድን ጋር፣ ዋናው ቡድን ነው ያልኳችሁ፣ ከዩናይትድ ቡድን ጋር ልምምድ እንደሚያሰሩት ሩበን አሞሪም ቃል ገብተውለታል የሚል ዜና ወጣ። ይሄ ያስደነገጠኝ ነው። ልጁ በዚህ ዓመት ቢያንስ አሁን ከዩናይትድ ዋናው ቡድን ጋር ተቀላቅሎ ልምምድ ይሰራል አንዳንድ ጊዜ ብዬ እኔ ማሰብ ከብዶኝ ነበር። Of course ቅርብ ጊዜ ነው፣ ልጁ 1 ወይ 2 ዓመት ቢፈጅበት ነው ከዚህ season በኋላ ከዩናይትድ ዋናው ቡድን ጋር ተቀላቅሎ ልምምድ ማድረጉ የሚቀር አይደለም። ግን በዚህ ፍጥነት ደግሞ አሞሪም ለተጫዋቹ ቃል መግባታቸው የሚያስገርም ነው። ምን ያህል እምነት እንደጣለበት አሞሪም የሚያሳይ ነው። አሜሪካ ሁሉ ሳለ video analysis ኡን ይመለከት ነበር ተብሎ ተገልጿል። የተጫዋቹን እንቅስቃሴ በደንብ። ለዩናይትድ 18 ዓመት በታች ቡድን ልጁ በትንሽ እድሜው ተሰልፎ ሪከርድ የሰበረ ልጅ ነው። ገና በ14 ዓመቱ ከሱ በተክለሰውነት የሚገዝፉና በእድሜ በ4 ዓመት ከሚበልጡት ልጆች ከ21 ዓመቱ ጋር የዩናይትድ ቡድን ጋር ልምምድ እየሰራ ያለ ልጅ ነው። አንዳንዴ አስፈላጊ ሲሆን ወደ 21 ዓመቱ ቡድን አድጎ እንደዚሁ ጨዋታዎችን ማድረግ ይችላል። Plus ልምምድ ደግሞ እየሰራ ነው የሚገኘው። አስባችሁታል? አሁን እንደውም ፈሩ የዩናይትድ ሰዎች፣ በቃ ጥንቃቄ እናድርግለት ይህ ልጅ talent ኡ ቢኖረውም ችሎታ ቢኖረውም ከሱ በእድሜ ቢያንስ በ7 ዓመት ከሚበልጡ ተጫዋቾች ጋር ልምምድ እንዲሰራ ማድረግ ለተጫዋቹ ተክለሰውነት ጥሩ አይደለም ብለው ጥንቃቄ እያደረጉ ግን አልፎ አልፎ ልጁን ከ21 ዓመት በታች ጋር እንዲለማመድ እያደረጉት ይገኛሉ። አሁን ደግሞ አሞሪም ቃል እንደገቡለት ለልጁ ከዋናው ቡድን ጋር አስፈላጊ ሲሆን አንዳንዴ መተህ የዋናውን ቡድን፣ አሁን አያችሁ ድባቡን ነው atmosphere ኡን ካሪንግተን ታውቃላችሁ፣ 25 ተጫዋቾችን የሚይዝ ነው መልበሻ ክፍሉ። እና ይሄ 25 የተደረገበት ምክንያት ምንድን ነው? ከታች የሚመጡ የአካዳሚ ተጫዋቾች በዩናይትድ ጨዋታ ወይ ልምምድ ወቅት ልምምድ ሲሰሩ፣ ያው ካሪንግተን የልምምድ መስሪያው ማዕከል ስለሆነ ልምምድ ሲሰሩ እንደዚህ አይነት እንደ ጄጄ ገብርኤል አይነት ተጫዋቾች መተው ልምምዱን experience ያደርጉታል። መልበሻ ክፍል ገብተው አንዳንድ ነገሮችን ይከውናሉ፣ ይሰራሉ እና ያንን ከእሳቤ አስገብተው ነው ማለት ነው የሰሩት 25 ተጫዋች እንዲይዝ ያደረጉት። እና ደስ ይላል። ብቻ ይሄ ልጅ አሞሪም በጣም ወዶታል። ቀጣዩን ኮከብ ከኦልትራፎርድ ምናልባት ከዋይኒ፣ I mean ከክርስቲያኖ ሮናልዶ በኋላ ከአካዳሚዎችን የምናወጣው የምናገኘው ወይም ከጋርናቾ በኋላ ከዩናይትድ አካዳሚ የሚወጣ፣ ከኮቢ ሜኖ በኋላ ሌላኛው ኮከብ ሆኖ ልትመለከቱት ትችላላችሁ። ጄጄ ገብርኤል አባቱ በቅርቡ ፎቶ ለጥፎ ትላንት መዘዋወሪያ ሆኗል። ይህ ፎቶ ብዙዎች እያዩት ፎቶውን ሲያወሩ ወይ ሲናገሩ እንደዚሁ ሰምታችሁ ሊሆን ይችላል። በአድናቆት ነው ከአሞሪም ጋር የተነሳውን ፎቶ እንደዚሁ ብዙዎች የተመለከቱትና ለአሞሪም ያለውን ቦታ ተጫዋቹ በዚህ መልኩ ያሳየው ከአሞሪም ጋር በጣም ቅርብ እንደሆነ እንዲሁ ልጁ አመላክቷል። ከንግግሩ ከልጥፎቹም ትረዳላችሁ። በጣም አሞሪም ልጁን ለማሳደግ በዚህ ርቀት እየሄደ እንደሆነ ከሰማናቸው ዜናዎች አንጻር እንደዚሁ ፎቶዎቹን ስናይ፣ አባትየውን እንደዚሁ አንዳንድ activity ዎች ስናይ ልጁ በጣም በዩናይትድ ብሩህ ተስፋ ያለው ልጅ ነው የሚመስለው። ብቻ እስቲ የዚህ ልጅ እድገት ለማየት ሁላችንም የምንጓጓ ነው የሚሆነው። እንቀጥል ቤተሰቦች፣ ወደ ቀጣዩ መረጃችን ስናልፍ የምናገኘው ዜና የሚሆነው የትላንት የማን ነው የሰር ጂም ራትክሊፍ እና የኳታሩ ባለሀብት የተመለከተ ነው። እንደው ዩናይትድ ለሽያጭ ቀርበዋል የሚል ዜና ሰምታችኋል እና እውነቱን እዚህ ጋር መናገር ያስፈልጋል። እውነቱን ነግሬያችሁ በዚህ ጉዳይ ላይ እንዲሁ ልውጣ ለመረጃ ያህል ምንድን ነው የተፈጠረው? ሰር ጂም ራትክሊፍ የዩናይትድ አሁን ድርሻ አላቸው። 26% አካባቢ የዩናይትድን ድርሻ ገዝተዋል ታውቃላችሁ። እና እስከ 13 ድረስ ነው የተባለው። በ13 August 13 ነው ያለው ዴይሊ ሜል ያወጣው ዘገባ። August 13 ድረስ ዩናይትድን መሸጥ አይችሉም ነበር። ዩናይትድን መሸጥ አይችሉም ነበር ግሌዘር ቤተሰቦች ዩናይትድን መሸጥ ቢፈልጉ ኖሩ፣ ምክንያቱም ታግደዋል። ያኔ ሲወስዱ ባለድርሻ ሆነው ከክለቡ ጋር share ሲደራደሩ ራትክሊፍ በውል አስረዋቸው ነበር። አሁን August 13 ላይ ምንድነው የተፈጠረው? ዩናይትድን መሸጥ የሚፈልጉ ከሆነ ያቺ እግዷ የተነሳችበት ቀን ነች ማለት ነው August 13። ስለዚህ ዩናይትድ ለሽያጭ ተመልሶ ቀረበ የሚል ዜና ነው ስትሰሙ የነበረው። Actually ግን reality ዩናይትድ ለሽያጭ አልቀረበም። ግን አሁን መሸጥ የሚፈልጉ ከሆነ ነው point ኡ። መሸጥ የሚፈልጉ ከሆነ የግሌዘር ቤተሰቦች ዩናይትድን መሸጥ ይችላሉ ያለ ራትክሊፍ ፍቃድ ማለት ወይም ያለ ራትክሊፍ እግድ መሸጥ ይችላሉ። ነገር ግን አንድም እዚህ ጋር ህግ አለ። ሲዋዋሉ የተዋዋሉት ውል ማለት ነው። በዚህ ውላቸው መሰረት ለምሳሌ አሁን እንሽጠው ዩናይትድን ብለው ቢወስኑ፣ እንደው ያድርግልን ነው የምለው። እኔ ብዙ ጊዜ እላችኋለሁ ለየት ያለ ህግ ካልወጣ በስተቀር ትላንት በጣም ሲዘዋወር ስላየሁት ነው እና ዩናይትድ ሊሸጥ የሚመስል አይነት ዜና እየወጣ ስለነበር ያንን ለማጥራት ብዬ ነው አሁን ይሄን ማወራችሁ ቤተሰቦች። እና የተለየ ህግ ከፈጣሪ ወይ እንደው ከመንግስት ነው ያልኳቸው። ፈጣሪ እንኳን እዚህ ጋር ብዙም እንትን መጠቀስ የለበትም፣ ግን ከመንግስት በቃ የሆነ ላገላለጹ ነው እንደዛ ያልኩት እንጂ ከእንግሊዝ መንግስት ልክ እንደ እንትና የወጣበት የቼልሲ ባለቤት አይነት ህግ ካልመጣ ወይም በፖለቲካ መንግስትን የሚያስገድደው ነገር ካልመጣ በስተቀር አይወጡም ከዩናይትድ ብዬ ነው እኔ የማስበው። አሁን እውነተኛ የሆነ ስሜቴን ስነግራችሁ ግን አሁን አይታወቅም ምን እንደሚፈጠር። ዩናይትድን መሸጥ ፈልጎ ለሽያጭ አቀረቡ ከተባለ የትኛውም ሰው ይምጣ፣ አሁን እየተባለ እንዳለው እነ ኳታሮችም ቢሆኑ ወይ ሳውዲ ሌላ አይነት ባለሀብት ይምጣ፣ ሼጃሲም ይሁኑ፣ ግን ራትክሊፍ እነሱ የሚያቀርቡት ሌላ ገዢ መጥቶ ገዢው የሚያቀርበውን ሂሳብ match የማድረግ መብት ወስደዋል ማለት ነው። አያችሁ፣ የትኛውም የሚገዛ ሰው ይምጣ ብቻ የፈለገውን ያቅርብ እና ከግሌዘሮች ጋር ይስማማ። ያንን እናንተ match ታደርጋላችሁ ወይ ተብለው ደግሞ ራትክሊፍ ይጠይቃሉ፣ ኢኔዮሶች ማለት ነው። እና አይ match እናደርጋለን እንጠቀልለዋለን ካሉ እነሱ ቅድሚያ ይሰጣቸዋል፣ ዩናይትድን መጠቅለል ይችላሉ። አይ አንችልም፣ አቅማችን አይፈቅድም ብለው የሚሉ ከሆነ ግን ያው ዩናይትድ ይሸጣል ማለት ነው። ይሄ የሚሆነው ግን ግሌዘሮች ክለቡን ለመሸጥ ፈቃደኛ የሚሆኑ ከሆነ ብቻ ነው ቤተሰቦች፣ የሚሆኑ ከሆነ ብቻ እንጂ ዩናይትድ ለሽያጭ እንዲህ የቀረበ አስመስለው ዜናውን ትላንት ሰርተው በብዙ ሲያሰራጩት የተሳሳተ የሆነ ግንዛቤ ይፈጥርባቸዋል። ዩናይትድ ሊሸጥ ነው የሚል እና እንደዛ አይደለም ያለው fact፣ እውነታው ይሄንን ይመስላል። ቢሸጡትማ በምን እድላችን ቤተሰቦች እኮ ህልማችን እውን ሆነ በሉት። ዩናይትድ ቢሸጥ ግን በቅርብ ያም ቢሆን አይመስለኝም። ወደፊት ምን እንደሚፈጠር አብረን የምናይ ነው የሚሆነው። አሁን ኢኒዮሶች ጥሩ ስለሆኑ ምናልባት እቺ ነገር ትንሽ ጋብ ልትል ትችላለች። አያችሁ ጥሩ ስራ እየሰሩ ነው። በተለይ ቡድኑ አሁን ሜዳ ላይ ውጤታማ የሚሆን ከሆነና የስቴዲየም ግንባታው ላይ ወደ መሬት አውርደውት ያው እክል ገጥሟቸዋል። አንዳንድ በመሬት ግዢ ጉዳዮች ላይ በዙሪያው ኦልድትራፎርድ ባሉ ተብሏል። በጣም ተወዶባቸዋል። ስለዚህ ፈተው ስቴዲየም ግንባታ ውስጥ ከተሳተፉ team ኡም እንደዚህ ውጤታማ ሆኖ ጥሩ ያሳየውን ተስፋ የሚያስቀጥል ከሆነ ግሌዘሮች ይውጡ ይውጡ የሚለው በኢኒዮሶች መልካም ስራ ሊሸፈን ይችላል ነው እና አሁን ጥሩ መደበቂያ አግኝተዋል ነው እንደውም የተባለው ግሌዘሮች። ለምን ብትሉ ኢኒዮሶች ጥሩ ነገር እየሰሩ ስለሆነ እና ዩናይትድ ደጋፊዎች እንደው ከረዥም ጊዜ በኋላ hope ክለቡ ላይ ተስፋ እየጣሉ ስለሆነ አሪፍ መደበቂያ ያያችሁ ደጋፊዎች ቶሎ ቶሎ ባለፈው እንደውም ተቃውሞ እኮ ሊያቀርቡ ነበር ተባለ። ከዛ ተሰረዘ ተባለ። ለምን እንደተሰረዘ I don't know፣ አላውቅም። ግሌዘሮች ላይ ነበር ሊያቀርቡ የነበረው እና ከውስጥ የሚሰራ ነገር አለ ማለት ነው። አያችሁ ደጋፊዎች ደስተኛ አይደሉም። ከጀርባ ደግሞ እንደዚህ አይነት የተቃውሞ ነገሮች ሊመጡ ሲሉ የሆነ somebody የሆነ ውስጣዊ እንቅስቃሴ አለ የሚያስቆማቸው እነሱ። ከዛ አቆሙ እና በቃ ተውት ተባለ ማለት ነው። አሁን ኢኒዮሶች ጥሩ እየሰሩ ስለሆነ ይደበቃሉ በኢኒዮሶች ማለት ነው። በቃ ጥሩ እየሰሩ ነው ግሌዘሮች እንኳን ባንልም ኢኒዮሶች ጥሩ እየሰሩ ስለሆነ ይውጡ የሚለው ነገር ሊቀዛቀዝ የሚችልበት እድል አለ። Anyways የሚፈጠረውን እናያለን። ግን ዩናይትድ ለሽያጭ የቀረበ ክለብ አሁን ባለው ሁኔታ አይደለም። እንመለስ ቤተሰቦች። አሁን ደግሞ ስለ ክለባችን ወቅታዊ ሁኔታ እና ስለ አንዳንድ ተጫዋቾች፣ ቀጣይ ስላለብን ጨዋታ፣ ስለ አሰልጣኙ እናውራ። ቤተሰቦቻችን ያው የዝውውር ወሬ እኔ በጣም አሰልቺ ነው፣ ቶሎ ቢዘጋ ብዬ እስከምመኝ ድረስ ማለት ነው። ቤተሰቦች ይህን ለምን እንዳልኩት ታውቃላችሁ። ዩናይትድ እንዲያስፈርም እመኛለሁ። በኋላ ዜና አለኝ አደርሳችኋለሁ። ግን ደግሞ ስለ team ኣችን ብዙ እንዳናወራ፣ እንዳንወያይ፣ በአንዳንድ ጉዳዮች ላይ በደንብ discuss እንዳናደርግ የዝውውር መስኮቱ ዜናዎች፣ ወሬዎች ይይዙናል ማለት ነው። በጣም ብዙ የምንወያይባቸው ነገሮች አሉ። አሁን እስኪዘጋ 10 ቀን ቀርቶታል። ይችን 10 ቀን ብቻ ነው የምንጠብቀው። የሚፈጠረውን የሚሆነውን አይተን ወደ team ኣችን እና ወደ ውስጥ ወዳሉ የተለያዩ ጉዳዮች አሁን በአንድ ልብ discuss እናደርጋለን። ግን አሁን ያው season ኡ ስለተጀመረ፣ ጨዋታዎችም ማድረግ ስለጀመርን ስለ team ኣችን ማውራት፣ ስለ ዜናዎችም ጎን ለጎን ማውራት ይሄ የተለመደ ይሆናል ከዚህ በኋላ ማለት ነው። እና አሁን ማውራችሁ ምንድን ነው፣ በቀጣይ የምናደርገው ከፉልሃም ጋር ነው ጨዋታችንን እሁድ። Guys፣ የፉልሃምን ጨዋታ ለማየት እንደጓጓችሁ በጣም ነው ተስፋ የማደርገው። ከባለፈው አርሰናል እንቅስቃሴ አንጻር ዩናይትድን ለማየት አንድ ሳምንት መጠበቅ በጣም ረዥም ቀን ነው የሚሆነው። ለምን ብትሉ ምክንያቱም ዩናይትድ በጣም ጥሩ የሆነ ጨዋታ፣ በጣም excited የሆነ የጨዋታ እንቅስቃሴ ስላሳየን ባለፈው፣ የፉልሃም ጨዋታ ላይ ደግሞ ምን ያሳየን ይሆን ዩናይትድ የሚለውን ለማየት በጉጉት እንድጠብቀው ነው የሚያደርገው። ብዙ የዩናይትድ ደጋፊዎችን አስተያየት እኛም ቻናል ላይ ሌላም ማህበራዊ ድረገጽ እንዲሁ check ሳደርግ ስሜቱ ተመሳሳይ ነው። ዩናይትድን ቶሎ ደርሶ ቀኑ የማየት፣ እሁድ ነው፣ ፉልሃምን እንገጥማለን። አንዳንድ የዩናይትድ ተጫዋቾች በተለይ አዳዲስ ፈራሚዎቹ ደግሞ ከፉልሃም ጋር ስንጫወት ያላቸው record ያስገርማቸዋል ቤተሰቦች። ለምሳሌ አሁን ብሪያን እምቡሞ አምና ብሬንትፎርድ እና ፉልሃም ባደረጉት ጨዋታ የነበረው rating 7.1 rating ነው። በጣም ጥሩ ተንቀሳቅሶባቸዋል። Plus ኩኛ ደግሞ 8.7 rating ይዞ ነው የወጣው ከፉልሃም ጋር ወልቭስ ባደረገው ጨዋታ ማለት ነው። እና ኩኛ ለመጨረሻ ጊዜ በክራቨን ኮቴጅ ፉልሃምን በተቃራኒ ሲገጥም 89 ያህል ደቂቃዎች ሜዳ ላይ ቆይቶ አራት ሙከራ አድርጎ ሁለት ጎል አስገብቶ አንድ assist አድርጎ የጨዋታ ኮከብ ሆኖ የወጣ ልጅ ነው። እንደዚሁ ብሪያን እምቡሞም ቢሆን በጣም ምርጥ እንቅስቃሴ ሲያደርግ የነበረ ልጅ ነው ማለት ነው። እነኚህ ልጆች አሁን እኔ ዝም ብለህ ገምት ካላችሁኝ በፉልሃሙ ጨዋታ የመጀመሪያ ጎላቸውን የሚያስቆጥሩ ይመስለኛል። እንደውም ዩናይትድ ከኦልትራፎርድ ይልቅ ብዙ ውጪ ሲጫወት ዘንድሮ አሪፍ የተረጋጋ፣ ኦልትራፎርድ ላይ ጉጉት አለ። ጎል አስቆጥሮ የሆነ ከደጋፊው ጋር የነበረውን ስሜት ታውቃላችሁ። በጣም pressure ነበረው። Away ሲጫወቱ ግን ከዚህ pressure ነፃ ሆኖ እንደሚጫወቱ ይሰማኛል። እና ወይ ብሪያን እምቡሞ ወይ ደግሞ በተለይ ማቲያስ ኩኛ የዩናይትድ የመጀመሪያ ጎላቸውን ሊያስቆጠሩ ይችላል ብዬ ቀጣይ እሁድ ላይ እኔ እገምታለሁ። ሀሳብ ነው፣ just opinion። እናንተ የተሰማችሁን ነገር comment ላይ አስፍሩልኝ። ማን በፉልሃሙ ጨዋታ ማን ቀድሞ በዩናይትድ የመጀመሪያ ጎሉን የሚያስቆጥር ይመስላችኋል? ማቲያስ ኩኛ ወይስ ደግሞ ብሪያን እምቡሞ? Plus ደግሞ ቤንጃሚን ሼሽኮ እንዳለም አትርሱ። አሁን ተጨማሪ አንድ ሳምንት አግኝቷል ልጁ፣ ሁለተኛ ሳምንቱ ነው። ምናልባት አሞሪም በቋሚነት ያሰልፉታል ብዬ አሁን በእርግጠኝነት ማውራት መናገር አልችልም። ቤተሰቦቻችን ግን የመጫወት እድል እንደሚያገኝና ይህም የመጀመሪያ የዩናይትድ ጎሉን የማስቆጠር እድል ሊያገኝ የሚችል ተጫዋች እንደሆነ ቤንጃሚን ሼሽኮ መናገር ይችላሉ። እዚህ ላይ አንድ መረጃ ላክልላችሁና የቀድሞ የዩናይትድ አሰልጣኝ የነበረው ኦሌ ጉናር ሶልሻየር ስለ ሼሽኮ እንደዚህ በሚል አስተያየቱን ሰጥቷል። የዩናይትድ አሰልጣኝ ሳለ ካስታወሳችሁ ሊያመጣው ጥረት አድርጎ ነበር። ሊያመጣው ያውቀው ስለነበረ፣ እዛው ያው በጣም በቅርበት ይከታተለው የነበረ ተጫዋች ስለነበረ ቀደም ብሎ ያውቀዋል ሼሽኮን። እና ስለ ሼሽኮ ምን ብሎ ተናገረ ሶልሻየር? ይሄን ልጅ እስቲ ልብ ብላችሁ አይኑን ተመልከቱት ይላል። አይኑን ተመልከቱት፣ ሲጫወት አይነ ውሃውን እዩ ነው የሚለው። እና ይሄ ተጫዋች ምን አይነት striker እንደሆነ፣ ለዩናይትድ እጅግ በጣም ወሳኝና decisive የሆነ ፈራሚ እንደሆነ ከአይኑ ትረዳላችሁ። አይነ ውሃው ሁሉ ያስታውቃል ነው የሚለን ሶልሻየር። እና እንደዚህ አይነት እንደ ቤንጃሚን ሼሽኮ አይነት ያሉ አጥቂዎችን አንተ በስልጠና አይደለም የምታገኛቸው ብሎ ነው እሱ የገለጸው። ልብ በሉ፣ ልጁ ያለውን quality ታውቃላችሁ ቤተሰቦቻችን። እና የዚህ ተጫዋች quality በተፈጥሮ በ nature የሚመጣ ነው። አሁን የዝላታን እነኛን ጥበቦች plus ደግሞ የተፈጥሮ ግዝፈቱ፣ ተጫዋቹ ያለውን ግዝፈት ቁመና በሉት እና የሆነ flexibility ውን ምንም coach የምታደርጉት ነገር አይደለም። Just በቃ by nature ነው። ምንድን ነው ያለን ኦሌ ጉናር ሶልሻየር? ቤንጃሚን ሼሽኮንም አንዳንድ ነገሮቹ በስልጠና የምትሰጡት፣ የምታዳብሩት፣ የምታገኙት አይደለም፣ ወይንም ደግሞ ብር አውጥታችሁ የምትገዙት ነገር አይደለም ነው የሚለው። ይልቁንስ ተጫዋቹ አብሮት የተወለደ ተፈጥሯዊ ችሎታዎቹ ናቸው፣ talent ኦቹ ናቸው። ሼሽኮ የተወለደው ለማንቸስተር ዩናይትድ ምሽቶች ነው ሲል ነው ያደነቀው። በቃ በጣም ጥሩ የሆነ አገላለጽ እኔ ስለተመቸኝ ወደ እናንተ አደረስኳችሁ ቤተሰቦቻችን፣ ስለተመቸኝ ወደ እናንተ ይህን መረጃ አደረስኩ። ራልፍ ራንግኒክ ይሄ እኚህም ሰው ተጫዋች ወደ ዩናይትድ እንዲመጣ የፈለጉ ናቸው። ተጫዋቹ ምን ብለው ነው ያደነቁት? ከኤርሊንግ ብሮት ሃላንድ በጣም በጣም የተሻለ ተጫዋች ነው ሲሉ ነው ያደነቁት። ይሄን ያሉበት ምክንያት እኔ ይገባኛል፣ እረዳዋለሁ። I'm not exactly በቃ 100% ይሄ ተጫዋች ከሃላንድ አሁን ይበልጣል፣ የተሻለ ነው እያልኩ እኔ እያወራሁኝ አይደለም ቤተሰቦች። ሃላንድ ሌላ level ላይ ነው ያለው። ራሱን በደንብ በፕሪሚየር ሊግ prove ማድረግ ችሏል በትልቅ ደረጃ። ግን ይሄ ልጅ እዛ level ላይ መድረስ እንደሚችል አምናለሁ። ምናልባት ራልፍ ራንግኒክ አግንኖት ሊሆን ይችላል፣ ከሃላንድ የላቀ ነው ብሎ ለመናገር በድፍረት ትንሽ መጠበቅ ይኖርብናል፣ መጠንቀቅ ይኖርብናል። ግን anyways ይሄ ልጅ በዩናይትድ ቤት ካለው የስራ ትጋት አንጻር፣ ተጫዋቾቹ ስለሱ የሚያወሩት ነገር፣ አሁን የሰጡትን የዩናይትድ ተጫዋቾች ብዙ አስተያየቶችን ብትሰሙ ስለ ልጁ ያላቸው ነገር በጣም positive ነው፣ ደስ ይላል። እና ይሄ ልጅ በክራቨን ኮቴጅ ጎል አስቆጥሮ ፉልሃም ላይ መጀመሪያ ጎሉን እንደዚሁ ሊያገባ የሚችልበት፣ ልናይ የምንችልበት እድል ሰፊ ነው፣ ከኩኛና ከብሪያን ምቡሞ ጋር ማለት ነው። እንደው ተመሳሳይ የሆነ ጥበቃ ነው ያለን ለእነኚህ ሁለት ተጫዋቾች፣ በቅርቡ ጎል ያስቆጥራሉ ብለን ብናስብም ብንገምትም ግን ሼሽኮንም ሳንዘነጋ ለማለት ነው። ቤተሰቦቼ፣ አሁን ምን ላውራችሁ ደግሞ ሌላው ነገር አንድ ነገር ብያችሁ ከዚህ ከ team ኣችን ውይይት ልውጣ። Family፣ ስለ ሩበን አሞሪም እናወራ። አንድ የሆነች አስተያየት በጣም ስባኝ ስለሆነ ነው ስለ አሞሪም ማወራችሁ። ይሄ አስተያየት ሉክ ሾ የሰጠው አስተያየት፣ ሉክ ሻው ብሎ ይጠራል ራሱን። ይሄ ተጫዋቾች አዲስ season ከመጀመሩ በፊት ስማቸውን pronounce ያደርጋሉ አይደል? እዛ ላይ ሉክ ሾው ብላችሁ ጥሩኛ፣ ሉቅ ነው እሱ የሚለው፣ እኛ ለምዶብን ሉክ ሾው እንለዋለን። ያው ዞሮ ዞሮ ያግባባናል። ግን family ዎች፣ እዚህ ጋር የስም አጠራሩ normal ነው፣ ችግር የለው። አሁን የሉክ ሾው አስተያየት ምንድን ነው የሰጠው መንጌ ካላችሁኝ፣ ሩበን አሞሪም ላይ እምነት እንድናሳድር የሚያደርግ አስተያየት ነው የሰጠን። ዩናይትድ በዚህ season አሁን አርሰናል ላይ ያመጣው ለውጥ እንደው ደጋፊ ሆነን ስሜታዊ አንሁን እና ስለዛ ነገር ዝም ብለን ደጋግመን ዩናይትድ በቃ አንድ ጨዋታ ላይ ጥሩ እንቅስቃሴ ስላደረገ ብላ ብላ የ season ኑን 38 ጨዋታ ላይ፣ ቀሪ 37 ጨዋታ ላይ እንደዛ ይጫወታል ብሎ በድፍረት መናገር እንደው ከባድ ነው። ትንሽ ጨዋታዎችን ማየት አለብን። ዩናይትድ በጣም ምርጥ ነው፣ በቃ ዘንድሮ ዕለትም ተሻሽሏል፣ በቃ በዚያ ጨዋታ ነው ዩናይትድ የሚቀጥለው ለማለት አንድ 10 ጨዋታዎችን ማየት አለብን። እውነተኛው ዩናይትድ ከዛ በኋላ ነው የሚመጣው። Anyways ግን አሁን ለውጥ እንዳለ ግን ደግሞ መካድ አንችልም። ይሄ ለውጥ ከየት መጣ ካላችሁ ከዚህ በፊት አውርተንበታል። እኔ ከካሪንግተን ይጀምራል። የካሪንግተን አዲስ የሆነው complex ግንባታ የዩናይትድ mentality ለውጥ አንዱ ምክንያት ነው። ሳይመረቅ ነው ይሄን ያልኳችሁ። በጣም ተጽዕኖ ያመጣል። እንደ ቀላል አትዩት ብዬ ስላችሁ ነበር። Plus ደግሞ ሩበን አሞሪም ከክረምት ጀምሮ፣ season ኑ ካለቀ ጀምሮ ሲሰሩበት የነበረ ነገር ነው። ከዝውውር ጀምሮ ተጫዋቾቹ ላይ ሲያሰርጹት የነበረው ነገር እና አሁን ዩናይትድ ያለው spirit፣ የማሸነፍ spirit ዝም ብሎ የመጣ አይደለም፣ ተሰርቶበት የመጣ ነው። By the way ምን ብያችሁ ነበር? ዩናይትዶች ለስብሰባ ሲቀመጡ በካሪንግተን complex የተሰጣቸው የብረት ኮዳ ነበር። እዛ ኮዳ ላይ ሶስት መርሆች ተጽፈውበታል። በክለቡ አርማ የተሰራ ኮዳ፣ ሁሉም ሰራተኛ የተሰጠው ተጫዋቾቹን ጨምሮ፣ እና ሶስት ቃሎች እዛ ላይ ሰፍረዋል። Unity፣ ህብረት ለውጤት ያስፈልጋል። Plus የቡድኑ mindset በጣም ወሳኝ ነው። የማሸነፍ ስነልቦና ዩናይትድ ያጣው፣ በቃ ተሸንፎ የሚገባው ነገር ባለፉት ዓመታት። Plus ደግሞ አንድን game ለማሸነፍ spirit ያስፈልጋል። Spirit ከሌላችሁ ከባድ ነው። Talent without spirit እና ጥረት የትም ቦታ ሊደርስ አይችልም። ስለዚህ እነኚህ ሶስት መርሆች ዩናይትዶች ውሃ ጠምቷቸው በጠጡ ቁጥር ያንን የክለቡን መርህ እያዩ ነው የሚጠጡት። ተጽፎላቸዋል እዛ ቦታ ላይ፣ በዩናይትድ custom made የሆነ ነው። በዩናይትድ ብቻ የተሰራ ኮዳ ነው የተሰጣቸው። የተራ ኮዳ አይደለም። የክለቡን principle የያዘ ነው። Plus አሁን የዩናይትድ ለውጥ፣ ይሄ mindset ኡ፣ አሁን የማሸነፍ spirit ኡ እና መነቃቃቱ ዝም ብሎ እንዳልመጣ ነው የሚያሳያቸው። የተሰሩ ስራዎች ብዙ ያላወራናቸው ነገሮች አሉ። እንደው አይበቃንም ጊዜም ቤተሰቦቻችን በ detail ብናወራ አሞሪም team ኡ ውስጥ ስላመጡት ለውጥ። አሁን ለምንድን ነው መንጌ እንዲህ የምትለኝ የምትሉ ከሆነ፣ ሩበን አሞሪም ማንቸስተር ዩናይትድን ለመለወጥ ትክክለኛው አሰልጣኝ እንደሆኑ እና እኛም አሞሪምን በመደገፋችን እንዳልተሳሳትን፣ ጊዜው ገና ቢሆንም ግን የሆኑ ፍንጮች እያየን ነው እንዳልተሳሳትን family ዎች። ለዚህ ማሳያ አድርጌ የምወስደው እናንተ እና እኔ ከማየው በቴሌቪዥን ከተጫዋቾቹ ከምንሰማው ከታዘብናቸው ነገሮች ውጭ ደግሞ የመጀመሪያ በአንድ history ሲጻፍ፣ ታሪክ ሲጻፍ ማለት ነው፣ history ነገር ሲጻፍ eyewitness የሚባል ነገር አለ። የመጀመሪያው source፣ primary source እና secondary source ይባላል። በ history እንደው የ social ተማሪ ከሆናችሁ ይሄን ታውቃላችሁ። Primary source የምንለው የቅድሚያ እዛ ቦታ ላይ የሆነ ነገር ሲከሰት አንድ የታሪክ ጸሐፊ፣ አሁን የታሪክ ጸሐፊ ምሁር ነኝ ብሎ ስለሆነ ታሪክ መጻፍ ቢፈልግ መጀመሪያ መሰብሰብ ያለበት primary source ነው። ቀዳማዊ የሆኑ ምንጮች አሉ። እነኛ ቀዳማዊ ምንጮች ደግሞ የምንላቸው ማን ናቸው? ከአንድ ሰው ጋር ታሪኩን ስለምጽፉለት ሰው ቀጥተኛ የሆነ ንክኪ ያለው ሰው ሊሆን ይችላል ወይ material ሊሆን ይችላል። ከዛ ሰው ትወስዳላችሁ መረጃ ማለት ነው። አሁንም ይሄን ወደ ጋዜጠኝነቱ እንደው ሳወርደው ስለ ዩናይትድ ለውጥ ውስጣዊ በአንዳንድ ለውጦች ለማውራት ከተጫዋቾቹ ከሰማችሁ ያ የእናንተ primary source ነው። በቃ 100% እየተረጋገጠ ነው። Secondary source የምንለው ደግሞ የወሬ ወሬ ነው ማለት ነው። ተጫዋቾቹ ለእከሌ እንዲህ ብለው ተናገሩ ብሎ የሚነግራችሁ ሰው አያችሁ፣ ወይ ደግሞ በዩናይትድ ቤት እንዲህ እንደዚህ እንደዚህ አይነት ነገር አለ ተባለ፣ ምንጮቻችን እንዲህ ብለው ገለጹልን ብለው የሚዘግቡልን ጋዜጠኞች እና እኔም እንደዚህ እንደዚህ ተባለ ስለ ዩናይትድ ብዬ ለእናንተ ስነግራችሁ እኔ secondary source ነኝ ማለት ነው። አያችሁ፣ የተሰጠኝን መረጃ ነው አምጥቼ ደግሞ ለእናንተ መረጃውን የማደርሰው። እና ምንድን ነው ይሄን እንድል ያስባለኝ እንደው ስለ ታሪክም ጥናት ስለ social የሆነች የተማርኳት ነገር ስላለች በዚሁ እንዲሁ አያይዤ ልግለጸው ብዬ እኮ ነው። አይገርምም አድማጮች? ብቻ anyways ግን ሉክ ሾ የኛ የማንቸስተር ዩናይትድ primary source ነው። ለውጡን ያያል። በአሞሪም በዩናይትድ team ውስጥ ለውጡን ያያል። ለምን መሰላችሁ ይሄን ያነሳሁት? ዝም ብዬ አይደለም ያነሳሁት። ስለ ዩናይትድ ለውጥ አሁን ማን ነው ስሙ ሜሰን ማውንት ቢያወራ እንደ ሉክ ሾው ልሰማው አልችልም። ስለ ዩናይትድ ሩበን አሞሪም እና team ውስጥ አሁን ስላለው ለውጥ በቅርብ የፈረሙ ተጫዋቾች let us say for example ለምሳሌ ሆይላንድ ቢያወራ እንደ ሉክ ሾው ልሰማው አልችልም። ለምን? ሉክ ሾው በዩናይትድ ቤት ባለፉት አስራ ምናምን ዓመታት የቆየ ልጅ ነው። ሲናገርም እንደዚህ ያለ የአሞሪምን team ለውጥ ንገረን ሲሉት እኔ በዩናይትድ ቤት ውስጥ አስራ ምናምን ዓመት ቆይቻለሁ ብሎ ነው interview ን የሚጀምረው። አሁን ቃል በቃል ያለውን ባልነግራችሁ ቤተሰቦች፣ ብዙ ነገር ነው ያለው ስለ ሩበን አሞሪም። እና በዩናይትድ በቆየሁባቸው ያለፉት 10 ዓመታት አለ የተለያዩ አሰልጣኞች ተፈራርቀዋል አለ ዩናይትድ ቤት። አያችሁ፣ ማርከስ ራሽፎርድ ባርሴሎና ቤት ሄዶ የተናገረውን ነገር እሱም ደገመው። አሰልጣኞች ሲፈራረቁ የተለያየ ideology መጥቷል አለ። የተለያየ አንዱ አሰልጣኝ የሚፈልገው ተጫዋች አለ፣ አጫወት አለ። እሱን እንትን ሲል እከሌን አልፈልግም ሲል ለእሱ የሚመቸው ተብሎ ሲመጣ ዩናይትድ በአንድ የተረጋጋ አይደለም እና የ team ኡን spirit አውቀዋለሁ። በእያንዳንዱ አሰልጣኝ team ኡ ምን ያህል ያልተረጋጋ እንደነበር፣ መልበሻው ክፍል በጣም chaos ነበር ሲል ነው የገለጸው ሉክ ሾው። Chaos ነበር አያችሁ። እና አነጻጸረ ሉክ ሾው እኔ እስካሁን ካሳለፍኳቸው አሰልጣኞች አለ በዩናይትድ ቤት የሁሉ ዓመት ስቆይ ብዙ አሰልጣኞች ሲፈራረቁ እንደ ሩበን አሞሪም የዩናይትድ ለውጥ ትክክለኛው ለዩናይትድ የሚሆን አሰልጣኝ እንደሆነ የተረዳሁት አሰልጣኝ የለም ነው የሚለው። ስለዚህ 100% ለማንቸስተር ዩናይትድ ሩበን አሞሪም ትክክለኛው አሰልጣኝ እንደሆነ ያለፍንባቸው ዓመታት የመጡት አሰልጣኞች የሄዱበት መንገድ ግን እነኝህን ስገመግም አሁን በሉክ ሾው ላይ የሰጠው አስተያየት ላይ እንደዚሁ እምነት አለኝ። አሁን ሩበን አሞሪም የክለቡ ትክክለኛ ሰው ናቸው ብዬ እንዳምን ሆኛለሁ ብሎ እሱ ሲናገር በቃ እኔም እዛ ጋር አመንኩት ማለት ነው። ቤተሰቦች አያችሁ፣ እና አሞሪምን 100% በቃ አሁን ይሄ ሰው ዩናይትድን ወደ ቀድሞ ዝናው ወደ ቀድሞ ውጤታማነቱ የሚመልሰው ነው ብሎ ሲናገር ዝም ብሎ አይደለም፣ ዝም ብሎ አይደለም። ያለፉትን ብዙ ዓመታት ተጫዋቹ ታዝቦ ነው። ተጫዋቾችን፣ አሰልጣኞችን ብዙ ነገር ስላየ ማለት ስለ ዩናይትድ በጣም የሚያውቅ senior ኡ በጣም የቆየው ከሚባሉ ተጫዋቾች መካከል አንዱ ስለሆነ ነው ሉክ ሾው ማለት ነው ዩናይትድ ቤት። እና ትልቁ አሁን ለምሳሌ ከተናገራቸው ነገሮች መካከል ቤተሰቦች በጣም ቀልቤን የገዛው ንግግሩ ምን መሰላችሁ? Toxic የሆነ environment አለ። አሁን ይችን ነገር ላተኩርበት። በዩናይትድ ቤት የነበረው መልበሻ ክፍል የነበረው ነገር toxic የሆነ environment ነው አለ። በጣም መርዛማ የሆነ environment አያችሁ። አሁን የተጫዋቾቹ የግል ባህሪ ችግር ዩናይትድን ምን ያህል ዋጋ አስከፍሎት እንደነበር፣ ሩበን አሞሪም የወሰኗቸው ውሳኔዎች አንዳንድ ተጫዋቾችን ከ team ኡ ያገለሉበት መንገድ ትክክል እንደሆነ ሉክ ሾው ይኸው እዚህ ጋር ገለጸላችሁ። Toxic የሆነ environment ነበረ በዩናይትድ dressing room ውስጥ ብሎ ነው እሱ የገለጸው። Team ውጤታማ እንዳይሆን፣ ህብረት እንዳይኖረው፣ spirit እንዳይኖረው፣ ጥሩ የሆነ የማሸነፍ mentality እንዳይኖረው ሲያደርጉ የነበሩ ተጫዋቾች ነበሩ። አሞሪም ወደው አይደለም እነኚህን ተጫዋቾች ከቡድኑ ያገለሉት። ክለቡ ባለስልጣናት የደገፋቸው የፈለከውን ውሳኔ ወስን ብሎ ተጫዋቾቹን እንዲያገል ሙሉ ፈቃዱን ክለቡ የሰጠው ለአሞሪም እንደዚሁ ወዶ አይደለም። ችግሮቹ አንዱ የዩናይትድ ውጤት ማጣትና የ team spirit መረበሽ አንዱ ትልቅ ምክንያቶች ስለነበሩ ነው። እነሱም toxic ብሎ እሱ የገለጸው ለዛ ነው። ሰሞኑን ምን እንደተወራ ሰምታችኋል ቤተሰቦች?
እንደው አንቆይበት፣ በቃ ይችን ነገር ነግሬያችሁ ልውጣ፣ ወደፊት እናወራበት ይሆናል በድጋሚ። ማርከስ ራሽፎርድ ያው ታውቃላችሁ ወደ ባርሴሎና ሄዷል እና እንደፈለገው በቋሚነት ያሰልፈኛል ብሎ ቢያስብም ግን የመሰለፍ እድል አልተሰጠውም። ገና ይመስላል አሁን ልጁ በደንብ የመሰለፍ እድል ስል በቋሚነት እየተሰለፈ አይደለም ባርሴሎና ቤት ውስጥ እና አስተያየቶችን መስጠቱን ግን ቀጥሏል። ያማል ይላል። አሁንም ስለ ያማል እያወራ ነው። ባለንዶር ያማል ይገባዋል እያለ ነው ያለው። አንድ ጋዜጣ፣ የስፔን ጋዜጣ ምን አለ መሰላችሁ? ዜናውን አውጥቶ አንዳንድ የባርሴሎና ተጫዋቾች ማርከስ ራሽፎርድን ከተመለከቱት በኋላ፣ እንቅስቃሴውን እንዲሁ ካዩ በኋላ፣ talent ኡን ካዩ በኋላ በጣም ነው የተገረሙት ነው የተባለው። በጣም ተገረሙ። ምክንያቱም ማርከስ ራሽፎርድ እንደዚህ አይነት talent ያለው ተጫዋች አይመስላቸውም ነበር። በጣም ተገረሙ ነው የሚለው ኤል ናሲዮናል ይሄን ዜና ያወጣው። ነገር ግን አሉ ማርከስ ራሽፎርድን እንደ ማን ነው እንደ ማን ብለው ደመደሙት መሰላችሁ? እንደ ዦዋ ፊሊክስ ነው፣ ሌላኛው ዦዋ ፊሊክስ ነው ሲሉ ከፌሊክስ ጋር አነጻጸሩት። ለምን መሰላችሁ? ፊሊክስ በጣም የተጠበቀ ልጅ ነው። Talent ኡን ታውቃላችሁ። አሁን ደግሞ የት እንዳለ ታውቃላችሁ። ሳውዲ ሄዷል። በጣም ብዙ ክለቦች ዞሮ ሞክሯል። ልጁ talent ኡ አለው። ሌላኛው ራሽፎርድን ሌላኛው ፌሊክስ ያሉበት ምክንያት ምንድን ነው? ሁለቱም talent ኡ አላቸው። ሁለቱም talent አላቸው። ነገር ግን እነኚህ ተጫዋቾች ይህንን talent በአግባቡ ለመጠቀም ደግሞ mentality ችግር አለባቸው። የአእምሮ ጥንካሬያቸው ግን በጣም weak ነው ብለው የባርሴሎና ተጫዋቾች ያምናሉ። ማርከስ ራሽፎርድንም ልብ በሉ ቤተሰቦች፣ በ2 ሳምንት ነው የተረዱት ተጫዋቹ ትልቅ talent እንዳለው ሳይክዱና አምነው ካበቁ በኋላ ግን ማርከስ ራሽፎርድ ትንሽ የአእምሮ strength ላይ ማለት ነው። ልጁ እንግዲህ ያለውን talent መቋቋም የሚያስችል ትክክለኛ የሆነ የአእምሮ mindset የለውም። አያችሁ አሁን አሞሪም mindset ብለው ቅድም ስላነሷት ነገር ነው፣ እዛች ያወሯት ነገር አለች። የክለቡ መርህ አድርገው ከወዳው ላይ ሲጽፉ mindset ያሉት ስነ ልቦና ነው። በቃ skill ኖሮ የማሸነፍ ጥረት ከሌለህና mentality mindset ትክክል ካልሆነ በቃ እኮ ውሃ በላ ቀለጥክ ማለት ነው። አያችሁ ራሽፎርድም ጋር ያለው ያ ነገር ነው። የወዳጅነት ጨዋታ ላይ የሆነ ኳስ ሲስት እኔ በጣም ነው የገረመኝ። ባዶ ጎል በቃ እሱ ራሱ አላምንም፣ እጁን ጭንቅላቱ ላይ አድርጎ። ይሄ confidence ጉዳይ ነው፣ በራስ የመተማመን ጉዳይ እና አሁን ማርከስ ራሽፎርድ ጥረት አድርጎ ይቀይረዋል። ይሄን አይቀይረውም እያልኩ አይደለም፣ እንዲቀይረውም እመኝለታለሁ። በጣም ጥሩ ስኬት እንዲሳካለት በባርሴሎና ቤት። ግን ልጁ በዩናይትድ ቤት እንዲሁ ያልተሳካለትና ከደጋፊዎች ጋር ግጭት ውስጥ እንደየገባበት ምክንያትና አሞሪም ከተጫዋቹ ጋር ግጭት ውስጥ የገቡበት ምክንያት ይሄ ሊሆን እንደሚችል መገመት ትችላላችሁ ቤተሰቦች። በቃ ይሄን ለማለት ነው። እና የፉልሃሙ ጨዋታ ላይ ዩናይትድ ውጤታማ እንደሚሆን ሁላችንም እንገምታለን። አዳዲስ ፈራሚዎቻችን ጎል እንደሚያስቆጥሩ የመጀመሪያ ጎላቸውን እንጠብቃለን። ቤተሰቦቻችን እናንተም የራሳችሁን ግምት እንድትሰጡ ስለ ጨዋታው እንዲሁ በጋብዛለሁ። ወደ ቀጣዮች ዜናዎች እናልፋለን። አሁንም አብራችሁን ቆዩ። የአማካይ መስመር ፈራሚን በተመለከተ የወጡ ዜናዎችን ደግሞ እናደርሳችሁ ቤተሰቦች። የሚለቁ ተጫዋቾቻችንን በተመለከተ አዳዲስ ነገር አለ። ከደቂቃዎች በፊት ፋብሪዚዮ ሮማኖ፣ ከዛ በፊት አሁን ወደ አማካይ መረጃ ከማድረሴ በፊት የጋርናቾ ነገር post አድርጎታል። መሄዱ አይቀርም ብሎናል። በ breaking ያው ይገርማል። ፋብሪዚዮ ደግሞ በዚህ ዓመት ያመጣው ባህሪ የዝውውር ዜናዎችን መገረብ ነው እና ግራ አጋብቶኛል። እንደው ጠቅሼላችሁ ልለፍ ብዬ ነው። የጋርናቾ መውጣት ለዩናይትድ የአማካይ መፈረምን በጣም ወሳኝ ስለሆነ ምንድን ነው የሚለው ፋብሪሲዮ፣ በቃ እሱ ቼልሲ መሄዱ አይቀርም ነው ያለን። የሆነ የሚጠበቅ ነገር እንዳለ አሁን እንደሱ አነጋገር ከሆነ ያለቀ ነገር ሆኖ ግን የሆነ ለመፈጸም ለመጠናቀቅ የሆነ የሚጠብቁት ነገር ያለ ነው የሚመስለው በሱ ዝውውር ላይ እና እውነታውን ለማየት እኔ በጣም ጓጉቻለሁ። ዩናይትዶች ከ50 በታች አንሸጠውም ሞተን እንገኛለን እያሉ ነው። 25 ሚሊዮን ፓውንድ 30 አቀረቡ ደግሞ እያሉ እነ ስካይ ስፖርት እየገለጹልን ነው። ሁለት ጎራዎች አሉ ይኸውላችሁ እዚህ ጋር የእንግሊዛውያኖቹ የምናምናቸው ጋዜጠኞች አሉ። በእርግጥ ዴቪድ ኦርንስታይን ምንም አላለም። አይገርምም? ቤተሰቦቼ እየተበላ ነው። ፋብሪዚዮ ሮማኖ እንደው ምናልባት ከጥቂት ዓመታት በኋላ ይሄ ቁጥር አንድ GOAT ነው ዝውውር ላይ የምንለው ነገር ቀርቶ ወደ ዴቪድ ኦርንስታይን ያመራል። ለእኔ አሁን በቃ ሁለቱም ጥሩ source ናቸው። በጣም ምርጥ source ነው። Of course ዴቪድ ኦርንስታይን ለእኔ ምርጥ ነው። አሁን በዚህ ክረምት በተለይ ተመልከቱ እስቲ እያንዳንዱን ዝውውር break ሲያደርግ ኦርንስተን ነው የሚቀድመው። በነገራችሁ ታዝባችሁ ከሆነ ኦርንስተን ይቀድመዋል። ከዴቪድ ኦርንስተን በኋላ ነው ፋብሪዚዮ ሮማኖ ደግሞ የሚመጣው። በጣም ብዙ ዝውውሮች ላይ ከቼልሲ ውጭ ቼልሲ ቤት በጣም ጥሩ source ያለው ይመስለኛል ፋብሪዚዮ ሮማኖ። የቼልሲ ዝውውርም በተመለከተ በጣም ፈጣን ነው።
ይቀድማል። በሌሎች ክለቦች ዝውውር በተለይ አርሰናል፣ ማንቸስተር ዩናይትድ ምናምን ሲሆን የእንግሊዝ ሌሎች ክለቦችን ዝውውር ግን ኦርንስተን በቃ the best ነው ዘንድሮ፣ በጣም በቃ the best ለእኔ። እናንተም ታዝባችሁ ከሆነ አላቅም ቤተሰቦቻችን፣ አሁንም ትንሽ ፋብሪዚዮ ሮማኖን እንደው በደንብ እንዳምነው ያደረገኝ በጋርናቾ ዝውውር በቃ ቼልሲ ይሄዳል ብዬ ስለ ቼልሲ ቀዳሚ first hand information ያለው ጋዜጠኛ ይመስለኛል ከታዘብኩት አንጻር አንድ ይሄ ነው። የእንግሊዞቹ አሁን ዴቪድ ኦርንስተን ደግሞ አንዳንዴ space ያለኝ ምንድነው፣ ኦርንስተን ለምን ምንም አላለን በዚህ ጉዳይ ላይ፣ ማለት እንደ ፋብሪሲዮ እርግጠኛ ሆኖ አላወራም። አንድ ይሄ ጥያቄ አለብኝ። ሁለተኛ እንደ ስካይ ስፖርትና ሌሎች ጋዜጦች እነ ቴሌግራፍን ጨምሮ ያው ትንሽ ተአማኝ ነው የሚባሉት ዩናይትድ እና ቼልሲ በዝውውሩ ገንዘብ ላይ ልዩነት አላቸው ብለው እየነገሩን ያሉ ጋዜጦች ናቸው። 25 ነው እነሱ እያሉ ያሉት፣ 30 ነው አቀረቡ ያሉት ቼልሲዎች። እና ይሄ ገንዘብ ደግሞ ዩናይትዶች የሚቀበሉት እንዳልሆነ ዴይሊ ሜል ነግሮናል። ማጋ ነው እውነቱ? ፋብሪሲዮ እያለን እንደሆነ ነገሩ እንደው ያለቀ ነው ወይ ወይስ ፋብሪዚዮ ሮማኖ በራሱ የሆነ ከጀርባ ሌላ ዓላማ አለው? አንዳንዶች ይናገራሉ። ያን አሁን speculate ማድረግ ነው አልፈልግም፣ ግን እውነታውን ለማወቅ እንደው የጋርናቾ ዝውውር ተጠናቆ እኔ ጓጉቻለሁ። በስንት ልጁ ወደ ቼልሲ ያመራል? እኔም ይሄዳል የሚል እምነት አለኝ። ግን በስንት ነው የሚያመራው ወደ ቼልሲ የሚለውን ሳቅ ያኔ እውነታው ማጋር እንዳለ በደንብ እረዳለሁ እና ፋብሪሲዮን ይበልጥ በደንብ ከዚህም በላይ እማምነው ነው የሚሆነው። ግን ትንሽ ግራ የሚያጋባ ነው ያለው ሁኔታ ማን ነው በጋርናቾ ዝውውር ጉዳይ። ስለዚህ መታገስ ይኖርብናል ማለት ነው። ከሚለቁ ተጫዋቾቻችን ይሄን እንደው ያየሁት ስለሆነ በቅርብም ፋብሪሲዮ የፖሰተው ስለሆነ ነው ያወራኋችሁ። ወደ አማካይ ክፍል እንደው ዜናዎች እንሂድ፣ ዋናው እሱ ስለሆነ የትላንት ቪዲዮ ላይ ንጽጽር ሰርተን ነበር። ያው አጉዌሜ ታውቃላችሁ፣ በትልልቆቹ ሚዲያዎች ላይ በፋብሪሲዮ ሮማኖ ሁሉ ሳይቀር የተጨበጠ ነገር የለኝም፣ ኮንክሪት የሆነ መረጃ አሁን ባለኝ information ብሏል ፋብሪሲዮ። ከእንደነኚህ ትልልቅ ጋዜጠኞች ጀርባ ያሉ ደግሞ በጣም ጥቃቅን የምንላቸው እሳት የላሱ ጋዜጠኞች አሉ፣ ከውስጥ ዜና የሚያወጡ የሚቀድሟቸው። ከነኚህ መካከል አንዱ ኢንዲካሊያ ነው። ታውቃላችሁ፣ ኢንዲካሊያ የትዊተር account ያለው ሰው የባሌባን ቀድሞ የነገረን ነው። ሌሎችም አሉ። በነገራችን ላይ ዩናይትድን በተመለከተ የውስጥ መረጃ ቀድመው የሚያወጡ እና ብዙ ነገር በኋላ እነ ፋብሪሲዮ የሚከተሏቸው። ፋብሪሲዮ አሁን በአጉሜ ላይ ምንም መረጃ የለኝም ብሎ እሱ ተናግሯል። ዩናይትድ ጠንከር ያለ ፍላጎት እንዳለው እስካሁን እሱ አላረጋገጠልንም። እሱ ስላላረጋገጠ ዩናይትድ አልፈለገውም ደግሞ ማለት አንችልም። እዛው መቀመጫውን ሲቪያ ያደረገ የዜና ምንጭ ነው ይሄን የተናገረው። ስለ አጉዌሜ የዩናይትድ radar ውስጥ list ውስጥ እንዳለ consider ሊያደርጉት እንደሚችሉ መገመት ትችላላችሁ። ፋብሪዚዮ ሮማኖ confirm ባያደርግልን ቤተሰቦቻችን ብዙ list ውስጥ የያዟቸው አማካዮች እንዳሉ እናውቃለን። ዩናይትድ እንደው ወደ ስምንት ይሆናሉ list ውስጥ እና አጉዌሜ እዛ ውስጥ የማይኖርበት ምንም ምክንያት የለም። Of course ትላንት ደግሞ እንደው እኔ ያላወራኋችሁ ብዙ ስለዚህ ልጅ በደንብ ደፍሬ ትንሽ ከምናምናቸው የዜና ምንጮች መረጃ ይወጣ ብዬ ስጠብቅ ነበር የስቲለርን ጉዳይ። እና አሁን ይሄ ተጫዋች ስሙ ተነሳና ትላንት ባሌባና አጉዌሜ ነበር ንጽጽር የሰራውላችሁ። ዛሬ ደግሞ more of ስለ ስቲለር አውራችኋለሁ። ቤን ጃኮብስ ይህን ዜና ስላወጣው ማለት ነው። እና አንጄሎ ስቲለር በሪያል ማድሪድ በጣም በጥብቅ ሲፈለግ የነበረ አማካይ ነው። I think ይመስለኛል ማድሪዶች ለቀጣይ ክረምት ላይ ነው ዝውውሩን ያቆዩት እና እዚህ ተጫዋች ላይ ዩናይትድ እጁን አሁን አስገብቷል ተብሎ ተወርቷል። ወኪሉን እንደ አናገሩ ሁሉ ይነግሯቸዋል። ግን የመጀመሪያ ደረጃ የሆነ ቅርርብ ነው ዩናይትዶች የፈጠሩት። ልብ በሉ፣ የተጠናከረ አይደለም፣ የተጠናከረ አይደለም። Still እስካሁን ድረስ ዩናይትዶች በውስጥ እንደወሰኑ እኔ ያምናለሁ በግሌ። ግን እኛ እስካሁን ያላወቅነው ውሳኔ ያላቸው አማካይን በተመለከተ ኢንዲካሊያ እንዳለን ከሆነ ካርሎስ ባሌባ ወደ ዩናይትድ ሊመጣ እንደሚችል እንቅስቃሴ ዩናይትድ እያደረጉ እንደሆነ ቀድሞ የነገረን ሰው አሁንም አለን አሁንም ባሌባ ወደ ዩናይትድ የሚመጣበት እድል አለ ብሏል። በነገሮች ላይ አሁንም ሙሉ ለሙሉ አላከተመም የባሌባ ጉዳይ ሲል ከተናገረ በኋላ ምክንያቱም የገንዘብ ልዩነት ነው ያላቸው ነው የተባለው። አሁን በቅርቡ ሰምታችሁ ከሆነ ብራይተኖች 105 ሚሊዮን ፓውንድ ነው የሚፈልጉት ተባለ እኮ ቤተሰቦቻችን፣ 105 ዋጋ አላቸው። እኔ ከዚህ በፊትም ስላችሁ ብራይተኖች ዋጋ አላወጡም blah blah ተብሎ ሲነገር ያ ውሸት ነው። Price ባይኖራቸው ከዩናይትድ ጋር አይወሩም። ዩናይትድም ለመነጋገር አይጋበዙም ነበር። የድብቅ የሆነ price አለ፣ ድብቅ የሆነ price እነ ፋብሪሲዮ እርግጠኛ ሆነው ያልነገሩን እና ያልጠቆሙን price አለ። በኋላ ላይ ዴቪድ ኦርንስታይን 60 አቀረቡ ብሎናል። የፔድሮን ገንዘብ እንስጣችሁ ማለታቸውን ነግሮናል። ስለዚህ አሁን ዩናይትዶች አቅርበዋል ማለት ነው። የሆነ ነገር አለ። ብራይተኖችም የሚፈልጉት ነገር አለች፣ ገንዘብ አለች። እሱንም የሚያውቁት የዩናይትድ ሰዎች ናቸው። አሁን እርግጠኛ ለመሆን እና ለመናገር ሰሞኑን ግን 105 ሚሊዮን ፓውንድ ነው የሚፈልጉት ተብሎ መረጃ ወጣ። ይሄ መረጃ እኔ እንዳምነው ተገድጃለሁ። በደንብ እንዳምነው እሆናለሁ። ምክንያቱም በዚህ ገንዘብ ብራይተኖች እምቢም ብሎ አይመስለኝም። ለምንድን ነው 105 ሚሊዮን ፓውንድ አድርጎ የሰቀሉት ካላችሁ፣ ተጫዋቹን ሲያስፈርሙት ያኔ ከፈረንሳይ ቀደም ብሎ ከመጣበት ክለብ ልጁን የመሸጫ አንቀጽ አስገብተው ነበር። ወደፊት ስትሸጡት፣ ለብራይተን ሲሸጡት ማለት ነው፣ የፈረንሳይ ክለብ ሊል I think ሲሸጡት ከተጫዋቹ ወደፊት ሽያጭ 15% እኛ እናገኛለን ብለው፣ አሁን ይሄ የተለመደ ነገር ነው እኮ፣ percent ይኖራቸዋል። ይሄ percent ስላለ ነው ዩናይትድ ላይ ዋጋውን እየጨመሩት ተብሎ ተገልጿል ማለት ነው። አሁን በዛ percent ምክንያት ነው። ይሄም percent አሁን ልዩ የሆነ clause በቅርብ ነው በሜን ጋዜጣ የተገለጸው። ስለዚህ ብራይተኖች 105 ካሉ ዩናይትድ እንደው 105 እንደው በቃ ከፍዬ ላምጠው ልጁም ብሎ ከፍዬ ላምጠው ብሎ ወደ ድርድር ከተቀመጠ መልሶ ዩናይትድ ከደወለ የማይሸጡበት ምክንያት የለም። ለዛ ነው እንዲህ ካለ አሁንም እድል አለው ይሄ ልጅ አልተሟጠጠም ወደ ዩናይትድ የሚሄዱ ነገር ሲል እየነገረን አሁን ያን ያቀርባሉ ያስፈርሙታል እያልኳቸው አይደለም፣ ግን still አሁንም possibility አለ። የሚወስኑትን አናውቅም። በግል ጨርሰዋል። ከ50% በላይ ከተጫዋቹ ጋር ያለውን ነገር ገለዋል። ልጁ still እስካሁን ready ነው። ፋብሪዚዮ ምን አለ መሰላችሁ? ስለ ባሌባ መልሶ ሲያወራን ባሌባ በዩናይትዶች አፍ ውስጥ ያለ ተደጋግሞ የሚነሳ major የሆነ ዋነኛ የዩናይትድ የዝውውር ኢላማ ነው። ዋነኛ አሁን ባይሆን ቀጣይ ክረምት ይሆናል እያለን ነው። አሁን ነው ይሄን ያለው። ይሄን ዜና እየሰራሁላችሁ እንደዚህ ብሎ ተናግሯል ፋብሪዚዮ ሮማኖ። በዩናይትዶች አፍ ውስጥ የማይጠፋ፣ ዩናይትዶች በጣም የሚወዱት የሚያደንቁት፣ የዩናይትድን የአማካይ ክፍል ለረዥም ጊዜ ይመራል ብለው የሚያስቡት እና ቀጣይ ክረምት ላይ ሊያመጡ የሚፈልጉት ተጫዋች ነው። ምክንያቱም ከተጫዋቹና ከወኪሉ ጋር excellent የሆነ connection አላቸው ብሎናል ፋብሪዚዮ ሮማኖ። ስለዚህ አታስቡ ቤተሰቦች፣ ይኸውላችሁ የአንዳንድ ደጋፊዎቻችን ስጋት ይገባኛል። የእናንተ ቤተሰቦች ባሌባ በዚህ ክረምት ዩናይትድ ቤት ካልመጣ የኔም ስጋት ነው። Of course ስጋት የለኝም እያልኩ አይደለም። ቀጣይ ክረምት ላይ ተፎካካሪ ይበዛል። ማድሪድ ይመጣል፣ ሊቨርፑል ይመጣል፣ ሌሎች ክለቦችም ይመጣሉ። ግን እኔ አሁን እንደማምነው ከሆነ ይኸው ፋብሪዚዮ ሮማኖ ከደቂቃ በፊት እንዳረጋገጠው ዩናይትድና ባሌባ አሁን የሆነ ጋብቻ በቃ እንዴት ነው ቀለበት ታደርጋላችሁ አይደል? እንደው ጋብቻው በጋብቻ እንኳን ስንገልጸው ቀለበት ካደረጋችሁ ለዛች ለምትወዷት እንስት በቃ የእናንተ ነች ማለት እኮ ነው፣ ታስራለች። እና ባሌባና ዩናይትድ በዚህ መልኩ እየተሳሰሩ እኔ የሚመስለኝ አሁን በቃ በዚህ መልኩ ተሳስሯል። ባሌባ ለዩናይትድ ልቡን ሰጥቷል። ባሌባን አሁን እንደ ሴቷ እንመስለው፣ ዩናይትድን ደግሞ እንደ ወንዱ እንመስለው እና እንደ ባልየው ማለት ነው። ዩናይትድ proposal አቅርቦ ብዙ ነገር ለማሳመን ጥረት አድርጎ በቃ እሺ ተብሏል። ዩናይትድ እሺ ተብሏል። በቃ ዩናይትድ ተንበርክኮ ቀለበቱን አስሯል ለሱ ብዬ ነው እኔ የምወስደው ማስበው የባሌባን ነገር መገልጸው በዚህ መንገድ ነው። ይሄን ያሰሩትን የቃል ኪዳን ቀለበት አይበጥሱም። ወኪሉም ተጫዋቹም የሚበጥሱ አይመስለኝም። ትላንት ስላችሁ ነበር። ተጫዋቹ ሰሞኑን እያሳየ ካለው የማህበራዊ ድረገጽ activity አንጻር ስለ ዝውውር ስናወራ ብዙ ነገሮችን እናጠናለን። ልጁ ምን እያደረገ ነው የሚሉ አናይም፣ ባናይም activity ዎቹን እናያለን። ማህበራዊ ድረገጾች ላይ ያለውን activity፣ የዩናይትድ ደጋፊዎችን activity። የሆነ ቪዲዮ አልሰራሁላችሁም፣ screen record አድርጌ ቤተሰቦች ባሌባ በኢንስታግራም ላይ በቲክቶክ account ኡ ላይ በሚ post ታቸው አዳዲስ post ኦች፣ አሁን ሰሞኑን በቅርብ የሚ post ታቸውን post ኦች ገብታችሁ ብታዩ ሙሉ comment "Come to Manchester United፣ come to Manchester United"። እንዴ፣ የዩናይትድ ደጋፊዎች እኮ ወኪሎች ናቸው ብዬ የምላችሁ እኮ ለዛ እናንተ በራሳችሁ ወኪል ናችሁ። የባሌባን post ስታዩ እኮ ዝም ብላችሁ አታልፉም። ትገቡና comment ላይ "Please ና ወደ ማንቸስተር ዩናይትድ፣ ዩናይትድ ነው ቤትክ" እያላችሁ comment ታደርጋላችሁ። ያደረጋችሁ ትኖራላችሁ። አሁን የኛ ቤተሰቦች አያችሁ፣ ልጁ ለዩናይትድ በቃ የተሸጠው ለዛ ነው። የተኛው account ኡ አሁን ልጁ በቃ ተነስቶ በአንዴ ሙሉ comment ኡ ስለ ዩናይትድ ብቻ ነው። ዩናይትድ ብቻ በቃ almost 99% ስለ ዩናይትድ ብቻ ነው comment ኡ። ስለ ብራይተን እኮ ነው እሱ የሚለጥፈው ወይ ስለሆነ ነገር ለየት ያለ ነገር ነው እሱ የሚለጥፈው እዛ post ላይ ኢንስታግራም ላይ ወይ ቲክቶክ ላይ። ሙሉ comment ኡ ግን ብራይተንን የተመለከተ አይደለም። በቃ ብራይተን የሚል ቃል ራሱ የለው። ማንቸስተር ዩናይትድ ብቻ 99%። ልጁ ያንን ያያል። ብዙ ነገር ከዚህ በፊት ተባብለናል ቤተሰቦች እና ዩናይትድን ቀጣይ ክረምትም ላይ ቢሆን ይሄ ልጅ አይቀርም ወደ ዩናይትድ። እኔም ባሌባ ማለት ይኸውላችሁ፣ ስለ ባሌባ አሁን ሳወራ ባሌባ ማለት የማንቸስተር ዩናይትድ ብቸኛው እና ሌላ ተፎካካሪ የሌለው የዩናይትድ የአማካይ ክፍል ችግር የሚፈታ ተጫዋች ነው። ብቻውን ግን እያልኳቸው አይደለም፣ ብቻውን እያልኳቸው አይደለም። ቀጣይ season ካሴሚሮ እና ብሩኖ ፈርናንዴስ የት ላይ እንደሚወድቁ አናውቅም። ካሴሚሮ ይሄዳል በእርግጠኝነት። ብሩኖ ፈርናንዴስ በነገራችሁ ላይ እኔ ይሸጥ ቀጣይ season፣ እኔ ምናልባት ወደፊት እናወራበት ይሆናል። ወደ ሳውዲ የሚሄድ ይመስለኛል ቀጣይ season እየተባለ ያለው እንደዛ ነው። አሁን እነኚህ ተጫዋቾች የሚለቁን በዚህ መልኩ ከሆነ ዩናይትድ አሁን እንዳልነው ባሌባ ላይ ደግሞ ምናልባት አሁን ስቲለርን አምጥቶ ባሌባን ሊጨምር ይችላል ቀጣይ season። ባሌባ ወደ ዩናይትድ መምጣቱ የሚቀር አይመስለኝም፣ የሚቀር አይመስለኝም። በጣም ሰፊ እድል ነው ያለው። Still በዚህ ክረምት የሚሆን እድሉ በጣም ጠባብ ነው I think። ግን በቀጣይ ክረምት ላይ ደግሞ ልጁ ወደ ዩናይትድ መምጣቱ የሚቀር አይመስለኝም የትኛውም ተፎካካሪ ክለቦች ቢኖሩ። አሁን ይሄን እንዳነሳ የሆንኩት ስለ ባሌባ በቅርብ እያወሩ ስለሆነ ነው እንጂ ዛሬ ፕሮግራሜን እንደዚሁ ስስለው ሳስበው ከትላንት ጀምሬ ባይምሮ የተዘጋጀሁበት የስቲለርን ጉዳይ ለመናገር ነው። አሁን ወደ እሱ እንመለስ። ኤንጀሎ ስቲለር በዩናይትድ ራዳር ውስጥ እንደገባና በዩናይትድ የአማካይ ዝርዝር ውስጥ እንዳለ ትላንት ያረጋገጠልን ቤን ጃኮብስ ነው። ስለዚህ ይሄም ልጅ ወደ ዩናይትድ የመምጣት እድሉ serious እንደሆነ አሁን ማመን ጀምሬያለሁ። ከወኪሉ ጋር መነጋገር ጀምረዋል ምናምን ምናምን የሚለው ዜና እንዳለ ሆኖ ግን ቤን ጃኮብስ እንዳለን ከሆነ ዩናይትዶች አለ በቀጣይ 10 ቀን ቀርቶታል የዝውውር መስኮቱ። በዚህ 10 ቀን ውስጥ የዝውውር መስኮቱ እስከሚዘጋበት ቀን ድረስ ለአንድ አማካይ ነው ያለው እሱ። Specifically ይሄ አማካይ ብሎ አልገለጸም። ለአንድ አማካይ ዩናይትዶች በይፋ የዝውውር ጥያቄ የሚያቀርቡ ይመስላል ብሏል። የሚያቀርቡ ይመስላል ለአንድ አማካይ። አሁንም የዝውውር መስኮታቸውን ዩናይትዶች አልዘጉም። ግብ ጠባቂም ላሜንስ እየተባለ ነው develop ሲያደርግ አወራቸዋለሁ። ስለዚህ ዩናይትድ ለአንድ አማካይ ስፍራ ተጫዋች official የሆነ bid ነው ያለው እሱ። Official የሆነ bid በቅርቡ፣ አሁን ጊዜ የለም፣ በቶሎ ሊሆን ይችላል። እንደዚህ የሚያቀርቡ ከሆነ ውሳኔ ወስኖ ሊሆን ይችላል። እርግጠኛ ነኝ ምን ማድረግ እንዳለባቸው already ወስኖ ጨርሰዋል። አሁን ዩናይትዶች አሁን ማወቅ ነው በቃ official የሆነው bid ቀርቦ ዩናይትድ እዚህ ተጫዋች ላይ በቃ target አድርጎ እየተደራደረ ነው፣ እንቅስቃሴ ጀምረዋል የሚለውን ከዴቪድ ኦርንስተን ምናምን ዜና ነው የምንጠብቀው ዩናይትድ ቀጣይ የአማካይ ስፍራው ኢላማው ማን እንደሆነ። ግን ስቲለር የመሆን እድል እንዳለው የሰሞኑ እንቅስቃሴዎች ይጠቁማቸዋል። ለምን መሰላችሁ? ዋርተንን ምን አልኳችሁ ቤተሰቦች? ዋርተን ኢዜ ወደ አርሰናል ሳይገባ ተጫዋቹ ምን ብያቸዋለሁ? ክሪስታል ፓላሶች ኢዜን የሚያጡት ከሆነ plus ጉሄን ሊያጡ ይችላሉ ወደ ሊቨርፑል፣ በቂ ገንዘብ ስለሚኖራቸው ዋርተንን የመልቀቅ ፍላጎት ላይኖራቸው ይችላል። ከባድ ነው ስላችሁ ነበር። ክሪስታል ፓላስን ማሳመን በጣም ከባድ ነው። አሁን የደገመው ቤን ጃኮብስ ትላንት በዩናይትድ ስታንድ ቻናል ላይ ይሄን ነው የነገረን። ከባድ ይከብዳል። ፓላሶችን አሳምኖ ዋርተንን ለማስፈረም ከክሪስታል ፓላስ ዩናይትድ ቀናት በቂ የሆነ ቀናት የለው። Plus የገንዘብ ችግር የለባቸውም። ኤዜ ከለቀቀ ወደ አርሰናል አሁን ሄዷል፣ ጨርሷል። ስለዚህ አሁን እነሱ መሸጥ አይፈልጉም። ከዚህ በኋላ ተጫዋች ማቆየት ያላቸውን ተጫዋች በተለይ ዋርተንም ማቆየት ለአንድ season ይፈልጋሉ እና የዚህ ተጫዋች ወደ ዩናይትድ መምጣት እድሉ ጠባብ እንደሆነ እኔ ውስጤ ነገረኝና እንደሁ ከተረዳሁት ነገር አንጻር ብዙ ይሄ ልጅ ወደ ዩናይትድ እየመጣ ነው የሚለው ነገር አሁን ተስፋ እንትን እያጣሁበት መጥቻለሁ ብዬ ነግራችሁ ነበር። ትላንት ቤን ጃኮብስ ተመሳሳይ የሆነ ነገር እንዲሁ ነግሮናል። አሁን ዋርተን ወደ ዩናይትድ የመምጣት እድሉ ጠባብ እንደሆነ እሱም እንዲሁ አረጋግጦልናል። ስለዚህ ትክክል ነን ማለት ነው። በዚህ ተጫዋች ላይ ያለን መረጃ እስካሁን የሰበሰብነው መረጃ እና የደረስንበት ድምዳሜ እንደው ድምዳሜ ባይሆንም assumption ኣችን ግምቶቻችን ልክ ናቸው። የማይሆን ነገር ግን የለም። በዝውውር መስኮት ይኸው ምንም ነገር ሊሆን ይችላል። ምንም ነገር ቤተሰቦች፣ አሁን ባለው ሁኔታ ተጨባጭ ሁኔታ ግን ሌሎች ዝውውሮች ሁልመን የምንለው የስፖርቲንግ ሊዝበኑ ተጫዋች የተቀዛቀዘ ነው። ምንም እየሰማን አይደለም የሆነ ነገር። አሁን ያሉት active የሆኑ ዩናይትድ ዝውውር ሊፈጽማቸው የሚችሉ የአማካይ ስፍራ ተጫዋቾች አጉዌሜ በደንብ actively እየተነሱ ያሉ ናቸው። Plus ደግሞ አሁን ስቲለር ስሙ እየተነሳ ነው የሚገኘው። Active ናቸው እነኚህ ሁለቱ። ሌላም ሊኖር ይችላል ድንገተኛ surprise። ሌላ እነ ኤደርሰን መረሳት የለባቸው ቤተሰቦቻችን። አናቅም ምን አይነት ውሳኔ እንደሚወስኑ፣ ለማን ጥያቄ በይፋ እንደሚያቀርቡ። ስለዚህ አሁን የአጉሜን ነገር ካነጻጸርኩላችሁ ከባሌባ ጋር ትላንት፣ ዛሬ ደግሞ የማነጻጽርላችሁ ማንን ነው?
አንጄሎ ስቲለርን ከባሌባ ጋር ነው ማነጻጽርላችሁ። ይኸው አንድ ፎቶ አግኝቼ ነበር። ይሄ ፎቶ የሁለቱን ተጫዋቾች በጣም አጭር የሆነ stat ነው የሚገልጽላችሁ ማለት ነው። እና ይሄ stat ስለ ሁለቱ ተጫዋቾች በደንብ አድርጎ ይነግራችኋል። ምን አይነት ባህሪ አላቸው ሁለቱ ተጫዋቾች አማካይ ስፍራ ላይ አንደኛው ያለው ባህሪ እንዴት ነው? ሁለተኛው ያለው ባህሪ እንዴት ነው? ልብ በሉ፣ ባሌባንም ስቲለርንም አንድ ላይ ነው የሚያነጻጽርላችሁ። Even ከፈለጋችሁ ራሱ ዋርተንን ይጨምርላል። አስፈላጊ ከሆነ ዋርተንንም ይጨምርላችኋል። ሶስት ተጫዋቾች አሁን እዩት ይሄን ምስሉን ቤተሰቦቻችን። በቢጫ ያለው ስቲለር ነው። በሰማያዊ ያለው ደግሞ ባሌባ ነው። በቀይ ያለው ደግሞ ዋርተን ነው። አሁን ስትመለከቱት እዩት፣ forward pass በማድረግ ይሄ ቢጫው ማለት ነው። Forward pass በጣም በብዙ ይበልጣቸዋል። ስቲለር የተሻለ ነው ከካርሎስ ባሌባ ከዋርተን forward pass በማድረግ። Plus ደግሞ forward pass በ percent እና forward pass በስኬት በሁለቱም ይበልጣቸዋል። ይኸው ግራፉ ይሄ ቢጫው በጣም ተለጥጦ የምታዩት በ forward pass ምክንያት ነው። በጣም ሰፊ ብልጫ አለው። Plus ደግሞ key pass በማድረግም፣ በጣም ቁልፍ የሆነች pass በማድረግም ይኸው ስቲለር ይበልጣል ማለት ነው። ሁለቱንም ተጫዋቾች ይበልጣል። ባሌባ ይቀርበዋል፣ I mean ዋርተን ይቀርበዋል። ቁልፍ የሆነ ኳስ በማቀበል ዋርተን ትንሽ ይጠጋል። ባሌባ ደግሞ በጣም ዝቅተኛ ነው ያሉት ቁልፍ የሆነ ኳስ በማቀበል። Plus ደግሞ ስታዩት እዛ progressive pass በማድረግም ይሄ ልጅ ስቲለር ይበልጣል። በጣም የሚያስገርመው ከሁለቱም ተጫዋቾች ብልጫ አለው። ዋርተንም ደግሞ ይጠጋዋል ትንሽ። Plus ደግሞ በሌላ stat እንዲሁ የምናየው ከሆነ duel በማሸነፍ ደግሞ ቀዩ ነው የበለጠው። ዋርተን ያው aggressive ነው ታውቃላችሁ። Duel ላይ እሱ አንደኛ ነው። ሁለተኛ ላይ ደግሞ ስቲለር ይመጣና ሶስተኛ ላይ ግን የተቀመጠው አሁን ባሌባ ነው ማለት ነው። ሰማያዊው የባሌባ ነው። በነገራችሁ ላይ እነኚህ አሁን በነገርኳችሁ stat ኦች ባሌባ ያነሰ stat ኣዊ ቁጥር ነው ያለው እናነጻጽር ከተባለ እንደውም ማለት ነው። ቀዩን ይኸው እንየው፣ ዋርተን ነው ሌላው የሚበልጠው ማለት ነው። ይሄ ቀይ ዋርተን የሚበልጥባቸው ሌላው መስፈርት ደግሞ position won በማድረግ ዋርተን የተሻለ ነው። Aggressive፣ ጉልበት አለው። Position won ያደርጋል ብዙ ጊዜ። Carrying ላይ ግን ባሌባን የሚያክል የለም። ይሄ ደግሞ የታወቀ ነው። Flair አለው ተጫዋቹ ሲጫወት ታውቃላችሁ። Ball carrying quality ው በጣም ከፍተኛ ነው። ኳስ ይዞ አምስት ወይ አራት ተከላካይ የአማካይ ስፍራ ተጫዋቾች ባሉበት እንዴት አድርጎ ቀለል አድርጎ ኳስ ይዞ እንደሚወጣ ታውቃላችሁ። ይሄ quality ያለው ልጁ በጣም እነኚህ የሚያሳዩት እንቅስቃሴ ብዙ ጎልቶ ላይታይ ይችላል። Pass ያደርጋሉ፣ defensive ላይ ያተኩራል ዋልተር። ያ ስቲለር ደግሞ ብዙ ኳሶችን pass በማድረግ፣ ቁልፍ ኳሶችን pass በማድረግ በጣም ጎበዝ ነው። ያው ጀርመናዊ ልጁ እና የነኚህ የ pass የማድረግ ምናምን አይነት ስራ ነው። ባሌባ ግን የሚታይ እንቅስቃሴ ነው የሚያደርገው። የሚታይ ስላችሁ ልክ አሁን ኩኛ ከአርሰናል አራት ተጫዋቾች እንዴት አድርጎ እንደወጣ ታውቃላችሁ። በቃ ያንን ደጋግሞ ማድረግ የሚችል ball carrying quality ያለው፣ ኳስ ከኛ ሳጥን ተቀብሎ፣ ከተከላካዮቻችን ተቀብሎ ያለምንም ችግር እየነዳ እየገፋ ኳስ ለተወሰኑ ሰከንዶች እየገፋ ሄዶ እዛኛው penalty box ውስጥ ሊገኝ የሚችል አይነት ተጫዋች ነው፣ ወይ ያለ ችግር ማቀበል የሚችል ተጫዋች ነው። Ball carrying ኡ በጣም ምርጥ ነው። አሁን ዩናይትድ ጎደለው የሚባለው፣ ለዩናይትድ በጣም አስፈላጊ ነው የምንለው ባሌባ ለዚህ ነው ቤተሰቦቻችን። ዩናይትድ ኡጋርቴ ከመከላከል ውጭ በ confidence ኳስ ይዞ በዚህ በአጨዋወት ቅለት ኳስን እየገፋ ለቡድን አጋሮቹ ሲያደርስ አንመለከቱም። Confidence የለውም ወይ ችሎታ የለውም ልጁ እዚህ ነገር ላይ። ስለዚህ አሁን ይኸውላችሁ የተረዳሁት ምን መሰላችሁ? ከሶስቱ ተጫዋቾች ኳስ progress በማድረግ ወደፊት አጥቃቱን በማቀጣጠል ስቲለር በጣም ምርጥ ነው። በመከላከል እና አንዳንዴ አስፈላጊ ሲሆን ደግሞ ወደፊት ኳስ በመጣል ዋርተን በጣም ጎበዝ ነው። በመከላከል ላይ ትኩረት የምናደርግ ከሆነ defend በማድረግ፣ defend ከተከላካዮች ፊት ቆሞ በደንብ ኳስ ማጨናገፍ ላይ እና አንዳንዴ አስፈላጊ ሲሆን፣ ብዙ ጊዜም ባይሆን፣ ወደፊት team ኡ እንዲያጠቃ pass ኦችን በማድረግ ዋርተንም በጣም ጎበዝ ነው፣ የሚናቅ አይደለም። መከላከል ላይ ስቲለር ችግር አለበት። Ball carrying ላይ ምናልባት እሱም ከባሌባ ግን የተሻለ ነው፣ ከዋርተንም የተሻለ ነው ball carry ማድረግ። ዋርተን ትልቁ ችግሩ ball carrying stat ኡ ነው። በቃ በ confidence ኳስ ይዞ በደንብ ወደፊት እየገፋ ኳስ ወደ ተቃራኒ ቡድን ሳጥን ውስጥ መውሰድ አይችልም ማለት ነው። ይሄ የ matter of በቃ quality የተሰጥኦ ጉዳይ ነው።
ቤተሰቦቻችን። እና እነኚህ ሶስት አማካዮች በነገራችሁ ላይ የራሳቸው የሆነ ጥንካሬ አላቸው፣ የራሳቸው የሆነ ድክመት አላቸው። Overall ስታዩት ግን ዝም ብላችሁ እንደ አንድ እግር ኳስ ተመልካች ቁጭ ብላችሁ ስታዩ ባሌባ ለዩናይትድ የሚያስፈልግ አማካይ ነው የሚመስለው። ዩናይትድ ያጣው element ነው የሚመስለው። ይሄ ስለ defensive ስለ ሌሎች ነገሮች የምናወራ ከሆነ ደግሞ ከሱ even የተሻሉ stat ያላቸው አማካዮች ናቸው በአንዳንድ ጉዳዮች ላይ ቤተሰቦች፣ በአንዳንድ ጉዳዮች ላይ። ዩናይትድ of course በአንድ አማካይ ብቻ ያበቃል ብዬ አላስብም። አንዱን በዚህ ቢያስፈርም፣ ስታለርን ለምሳሌ በዚህ season በዚህ ዝውውር መስኮት ቢያስፈርም፣ ቀጣይ ደግሞ ባሌባን ማምጣቱ ስለማይቀር ለዩናይትድ team የአማካይ ስፍራ በተለይ በጣም balance ይሰጣል ብዬ ነው የምገምተው። እና እንታገስ፣ 10 ቀናት ቀርቶታል። ቤተሰቦቻችን፣ እናንተም የራሳችሁ ምርጫ ይኖራችኋል። የራሳችሁን ግምገማ አድርጋችሁ ሊሆን ይችላል። ያን በ comment ማስፈር ትችላላችሁ። ብታሰፍሩ ደስ ይለኛል ቤተሰቦቼ። እና ትንሽ መታገስ ይኖርብናል። ዩናይትድ በደንብ ጠንከር ብሎ ማንን ነው የሚያመጣው ብለን በደንብ ለማውራት አሁን ይህን እንደዚህ ስለ ተጫዋቾቹ ባህሪ ካወቅን እርግጠኛ ሆነን ለማውራት ደግሞ መጠበቅ ትንሽ መታገስ ይኖርብናል። ከምናምናቸው የዜና ምንጮች ማን ላይ እንደወሰኑ፣ ማን ላይ እንደሚንቀሳቀሱ እስክንሰማ ድረስ ማለት ነው። ግን አማካይ የሚያመጡ ይመስላል ቤተሰቦች፣ የሚያመጡ ይመስላል። አብራችሁኝ ስለሆናችሁ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። Family ዎች፣ በቀጣይ ቪዲዮ በሌላ አገኛችኋለሁ መረጃ። እስከዛው ሰላም ሁኑ። Bye bye።